አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል ያላችሁበት ቦታ በነ ጉዳይ መጥቼላችኋለሁ ማለት ነው። ባለፈው እንግዲህ እናቷ የፌበን እናት ፍትህ ስትጠይቅ ነበር። ፍትህም እንግዲህ አግኝታ ብዙ ነገር እርዳታም እየተደረገላት ነበረ። በዚህ ፍትህ ሊጠይቅ ይገባል ማለት ነው። ግን አሁን ላይ ፍትህ እየተጠየቀ ሳይሆን እያነጋገረ ያለው የገንዘብ ጉዳይ ነው ማለት ነው። እናት አባት እንግዲህ በገንዘብ ወደ ገንዘብ ያደሉ ይመስላል። ብቻ ፈጣሪ ይቅር ይበለኝ ይሄን ስላልኩኝ እና እኔ እንደኔ የግል አስተሳሰብ፣ እንደኔ የግል አመለካከቴ እውነት ለመናገር እየተደረገ ያለው ነገር በጣም የሚያሳዝን ነው። ምክንያቱም በባለፈው ለሄበን እናት እንግዲህ አዳነች አቤቤ ቤት ሰጥታት ነበረ ማለት ነው። ከዛ ቤት እንግዲህ አባትየው አትገባም አለችኝ እና ደግሞ ሚዲያ ላይ እኔ አብሬያት እንዳልሆንኩኝ እንደተለያየን ነው የተናገረችው። እሱ እኔ እሷ ብላለች እንደተለያየች፣ ብቻዋን ልጆቿን እንደምታሳድግ፣ ብቻዋን በመሆኗ ልጇ እንግዲህ አደጋ ተፈጥሮባት ሄበን ህይወቷ እንዳለፈ ነው የተናገረችው። ሁላችሁም ሰምታችኋል። ይሄ ሀገር ያወቀው ፀሐይ የሞቀው ነው። ላኪን ግን እንዳልተለያዩ በስራ ምክንያት እንጂ ተለያይተው ያኔ በፍቺ ሳይሆን ስራ በቃ ስራ ነው ያለያያቸው። እሱም በፊናው ይሰራ፣ እሷም በፊናዋ ትሰራለች። ግን አሁን በቃ እስከቀረበበት ሰዓት ድረስ አብረው እንደነበሩ፣ ፍቺ እንዳላወረዱ፣ እንደገና ደግሞ እሷ እንግዲህ ይሄ ልጅ እያለ ያለው ነገሩ ወደ ፖለቲካ ሂዷል ማለት ነው። እኔ ወላሂ ላዚም እምባ እየተናነቀ ውስጤ ቅጥል እያለ ነው ያየሁት ይሄን ቪዲዮ ማለት ነው። ምክንያቱም እነዚህ ልጆች እንግዲህ እሷ አማራ ናት፣ እሱ ደግሞ ትግሬ ነው ማለት ነው። ግን የሄቨን እናት ያለችው በእናቱ ነው በአባቱ ትግሬ ነው፣ በእናቱ ይሁን ጎንደሬ ነው ምናምን ነበር ያለችው። እሱ አሁን እያለ ያለው ለምን ካደችኝ፣ እኔ በእናቴም በአባቴም ትግሬ ነኝ፣ ለምን እንደዛ ትላለች ብሏል። ይሄ በጣም ያሳዝናል እውነት። ያ ረቢ ድሮ ኢትዮጵያዊነታችንን ይመልስልን። በአሁኑ ሰዓት ያልተዋለደ ያልተጋባ የለም። ከትግሬው፣ ከኦሮሞው፣ ከአማራው፣ ከስልጤው፣ ከሁሉም በቃ ያኔ ያልተዋለደ የለምና ወላሂ አንጀቴ ብልት በቃ አንጀቴ ውስጤ ነው የተቃጠለው ማለት ነው፣ ሀገራችን ላይ ባለው ሁኔታ ማለት ነው። ምክንያቱም ያልተዋለደ በዚህ አጋጣሚ የለም። በእርግጥ ይሄ ነገር ወደ ፖለቲካ የሄደ ይመስላል። ወደ ገንዘብ ወደ ፖለቲካ ሄዷል። ለልጅቷ ፍትህ የሚጠይቅ ጠፍቶ ወደ ፖለቲካ ወስደውታል። በጣም እኔ እንጃ አንጀቴን ነው ይበል፣ እኔ እንጃ አላቅም። ይሄ በድ ነገር የሞተ ተጎዳ የሚባለው ነገር አለና ገንዘብ ማሯሯጡን ትተው ለልጃቸው ፍትህ ቢጠይቁ ባይ ነኝ። ገንዘብ አላፊ ጠፊ ነው። እኔ በእውነት ለመናገር እኔ ገንዘብ ተሰጣት ቤት ተሰጣት ሲል አላስደሰተኝም። ምክንያቱም የሚያስደስተው ብዙ ኢትዮጵያውን የሚያስደስተው የዚች ልጅ የደም ዋጋ ሲመለስ ነው፣ ፍትህ ስታገኝ ነው። ምክንያቱም ይቺ ሩጣ ያልጠገበች ልጅ ተደፍራ ተገላ ስንት ነገር ተደርጋ ስንት ስቃይ ደርሶባት የሞተች ልጅ ፍትህ ማግኘት አለባት እንጂ አሁን ላይ በገንዘብ ምክንያት አባትም ሆነ እናትም መጣላት የለባቸውም ብዬ ነው የማስበው። እንዳውም ሁለታቸውም አንድ ላይ ቆመው ማለት ነው ፍትህ መጠየቅ አለባቸው ብዬ ነው የማስበው። ሁለቱም ተባብረው እንጂ በጣም ያሳፍራል በገንዘብ ሲጣሉ። ሲቀጥል ደግሞ እሱም አገር ላይ መቀሌም ላይ እንትን ቤት እንዳላቸው ነው የተናገሩት። እሷም ደግሞ እንደዛው ባህር ዳር ላይ ቤት አላቸው ማለት ነው። ገንዘብ ያጡም አይመስሉም። የተናገረችው ግን ምንም ነገር እንደሌላት ነው። እና እባካችሁ እንደ እናት እንደ አባት ለልጃችሁ አንድ ሆናችሁ ፍትህ ብትጠይቁ ለሄበን ብቻ ሳይሆን ለብዙ ህጻናቶች ድምጽ ብትሆኑ ባይነኝ ማለት ነው። ገንዘብ እንደው ይጠፋል ይመጣል እና እኔ በሱም መፍረድ አልችልም፣ በሷም መፍረድ አልችልም። ይሄ ነው ለማለት ይከብዳል። ምክንያቱም እሱ እየተናገረ ያኔ ለማን ማንን እንደምታምኑ እዚህ ላይ ይከብዳል ማለት ነው። እሱን ታምናላችሁ፣ እሷን ታምናላችሁ፣ ፍርድ ለመስጠት ራሱ እኮ ይከብዳችኋል። እና የሰውን ልጅ ውስጥ የሚያውቀው አላህ ብቻ ነው፣ እኛ አናቅም። ላኪን ግን እሷ ጥፋተኛ እሱ ጥፋተኛ ናት ማለቱን ትተን ለልጃቸው ፍትህ ቢጠይቁ እንደኔ አመለካከት ያላቸውን የግል ጉዳያቸውን ትዳራቸውን ራሳቸው ፈትተው ለልጃቸው ግን በአንድ ቆመው ፍትህ ቢጠይቁና የልጃቸውን እንትን ቢያስመልሱ፣ እኔ በቃ ለልጃቸው፣ ለፌበን ብቻ ሳይሆን ለብዙ ኢትዮጵያዊ ሕጻናት ድምጽ እየሆነች ነው ይቺ ልጅ። እንግዲህ እሷ ሙታ ለሌሎቹ ብርሃን እየሆነች ነው እና ለብዙዎቹ ድምጽ የምትሆን ልጅ ናት። እና ገንዘብ እንደሆነ ይሄዳል ይመጣል። ገንዘቡን ትታችሁ ልጃችሁ ላይ ትኩረት ብታደርጉ ባይ ነኝ፣ እንደኔ አመለካከት ማለት ነው። የምር ልጅቷ ታሳዝናለች። ገንዘብ ገንዘብ እንደሆነ እኮ አሁን ይመጣል አሁን ይሄዳል ማለት ነው። በምን እንደሚሄድ እያየ ነው። አንዴ በጦርነት አንዴ በእንትን በምን እንደሚሄድ አይታወቅም። እና ከምንም በላይ ለልጃችሁ እንትን በሉ፣ ያሳፍራል ባካችሁ። አሁን እሱ ደግሞ እንደዚህ ብሎ መጥቷል። እሷ ደግሞ ምን ብላ እንደምትመጣ አይታወቅም። እና ብቻ ይከብዳል ይሄ ነው ብሎ ለመናገር። እና ግን እኔ ያየሁት ምንድን ነው፣ እኛ ኢትዮጵያዊ አንድነታችን የድሮ አንድነታችን ይመለስልን። ወላሂ አላህ ሱብሃነሁ አላህዬ አንድነታችንን ይስጠን። በአሁኑ ሰዓት ኦሮሞም ሆኑ ትግሬም ሆኑ ማንም ሆኑ የሰው ልጅ ሁላችንም የአደምና የሀዋ ልጆች ነን ማለት ነው። እኛ አንድ ነን፣ የምር አንድ ነን። በዛ ላይ ደግሞ ማን ያልተዋለደ ያለ? በመሀል ላይ እኮ እናት አባት ሲለያዩ ልጆች ያሳዝናሉ። የምር ሲጀመር ምንድን ነው ቋንቋ? ማንም ዘሩን እንትን ብሎ የተወለደ የለም፣ ዘሩን መርጦ የተወለደ የለም። እና ፖለቲከኞች ናቸው እንደዚህ የከፋፈሉን እንጂ ህዝቡ አብሮ እየበላ እየጠጣ ህዝቡ አንድ ነው። እውነቴን ነው፣ ህዝቡ አንድ ነው። ግን እንደዚህ ከዚህ ደረጃ ያደረሰን ለወንበራቸው ሲሉ ፖለቲከኞች ናቸው። ይህ እንደነሱ ትተና ማለት ነው። ፖለቲካ የመናገሩም እውቀቱም ምኑም የለኝም። ላኪን ግን በምናየው ነገር ብዙ ኢትዮጵያዊ በቃ ሁሉም ኢትዮጵያዊ ብሔር ብሔረሰብ ተዋልዷል ማለት ነው። ያልተዋለደ የለም። እና ፍትህ ለኢትዮጵያ ህጻናት ነው የምለው። እስቲ አሁን ለማን ነው የሚቆመው? እስቲ ብቻ ይከብዳል። እኔ ወላሂ እየሰማሁ ውስጥ ርር ይላል። ባለው በጦርነት ሂዶ ቤተሰቡን እንዴት ሂዶ ሊጠይቅ ይዘጋጋል መንገድ ምን ይላል። እና እኔ እሱን ብቻ ሳይሆን የብዙ ኢትዮጵያዊን ስቃይ ነው ያየሁት በጦርነት ምክንያት። የጦርነት ጣጣው ይሄ ነውና በነሱ ውስጥ የብዙ ኢትዮጵያዊን ጉዳት አይቼዋለሁኝና አላህ ብቻ ሰላሙን ያምጣልን፣ አንድነት ይስጠን ነው የምለው። ለማንኛውም ይሄ የራሴ አመለካከት ነው ማለት ነው። ፍትህ ለሄበን አሁንም ማለት አንተውም፣ ዝም ተብሎ ነበር። እንግዲህ አሁንም ለመቼ ነው ፍርድ ተፈርዶ፣ ፍርዱ ለመቼ ነው ተብሎ ነበር። መቼ ነው? ብቻ በዚህ ወራት ውስጥ መሰለኝ ፍርዱ ይታወቃል ማለት ነው። እና ልዩነታችሁን ትታችሁ ልጃችሁ ላይ ትኩረት ብታደርጉ ባይ ነኝ።